ሴት ልጅ ስለማታከብረው ወንድ ነው በዛሬ ቪዲዮአችን ላይ የምናወራው። ሴት ልጅ ልታፈቅር ትችላለች፣ ልትወድ ትችላለች። ያ ስሜት ግን temporary እንዲሆን ወይም ጊዜያዊ እንዲሆን የሚያደርገው ለአንተ ክብር ስታጣ ነው። ክብርህን እንዳታጣ ደግሞ የግዴታ ትልቁ ሚና የምትጫወተው አንተ ነው የምትሆነው። ምክንያቱም ካከበረችህ ብቻ ነው ከአንተ ጋር መቆየት የምትችለው። ኧረ እሷን ተወው፣ አንተ ራሱ ካላከበረችህ ህይወት ውስጥ እንድትቆይ ላትፈቅድላት ትችላለህ። ለጊዜው ለእሷ ያለህ ስሜት የሆነ ያክል እንድትቋቋም ያደርጋል። ነገር ግን የሴት ልጅ ልብ ውስጥ ልክ እንደ application አንድ ወንድ ልጅ እውነት ለመናገር መጫን ያለበት ለራሱ ያለውን ክብር ነው። እሷ ላይ መጫን ያለበት እንድታከብረው ማድረግ መቻል አለበት። እንድታከብር ደግሞ የሚያደርጋት ምንድን ነው የሚለውንም ይመልሳል። ነገር ግን ዛሬ የማነሳቸውን ነገሮች ቀለል አድርገህ የምታደርጋቸው የምታያቸው ከሆነ፣ እንዲሁም እሷ በጣም ትወደኛለች፣ ታፈቅረኛለች፣ መቼም ቢሆን ለእኔ ያላት ስሜት አይቀየርም በሚል ድፍረትና ቀለል አድርጎ በማሰብ የምታደርጋቸው ከሆነ በእርግጠኝነት ነው የምነግርህ መጨረሻ ላይ መቋቋም የማትችለው ስሜትን እንዲሰማ ታደርግሃለች። ሴት ልጅ ምን ማድረግ አለብህ? እንድታከብር ማድረግ አለብህ። ዛሬ የማነሳቸውን ካደረግክ ግን አመንክም አላመንክም ዛሬ ባይሆን ነገ ሴት ልጅ ቀለል አድርጋ ነው የምትንቅህ። ስለዚህ እራሳችንን ማክበር ካለብን ሌሎች እንዲያከብሩን የግዴታ መጠንቀቅ አለብን። እሱን ደግሞ እንዴት የሚለው እኔ የትመልስልሃለሁ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ወደ ዮዳውስ። እዚህ ቻናል ላይ ስለኛ ሴቶች እናወራለን። ከኛ ምስጢሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች ነው የምናነሳው። ታዲያ ይህንን ቻናል እባካችሁ subscribe ያላደረጋችሁ አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙ ወንድሞቻችን እንዲደርስና የዩቲዩብ አልጎሪዝም ደግሞ እንዲወደው አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛ፣ the yes man ስትሆን ሴት ልጅ አታከብረም። ሁሉንም ነገር እሺ የሚላት ማለት ነው። የራሱ ድንበር የሌለው፣ የራሱ ማንነት ያላከበረ ብላችሁ መግለጽ ትችላላችሁ። ልታፈቅራት ትችላለህ። በጣም ጠንካራ ስሜት ሊኖር ይችላል ለእሷ። እሷ የምታሳይህ reaction ኖች ደግሞ አብራክ እንደማትሆን የሚገልጽልህም ሊሆን ይችላል። እሷን ህይወት ውስጥ ለማቆየት እንድትወድህም ብለህ ሊሆን ይችላል። በድንበር ከተደራደርክ አሊያም ሁሌም በሀሳቧ የምትስማማ ከሆነ፣ የራስህ የሆነ የምትቃወመው፣ ማትፈልገው፣ ደስ የማይልህን ስሜት መግለጽ የማትችል ወይም no የሚለውን ቃል መጠቀም የሚከብድ ወይም የማትጠቀም ወንድ ከሆንክ ፈጽሞ attractive አትሆንም። በመጀመሪያ እንዳሰብከው አንተ ህይወት ውስጥ አያቆያትም። እንዳሰብከው እንድትወድህ አያረጋትም። Especially ደግሞ እንድታከብርህ አያደርጋትም። Overly nice መሆን፣ ወንድ ልጅ እጅግ በጣም መልካም ሲሆን ሴት ልጅን ከአቅሟ በላይ የሆነ ፍቅር ሊያስይዛት ይችላል። ነገር ግን በመልካምነት ውስጥ እጅግ በጣም ጠንካራ መሆኑን ወይም strength ነት ሊኖረው ይገባል። ወንድነትህን የሚገልጽ ወይም ወንዳ ወንድ ነው፣ በዛ ላይ ደግሞ እጅግ በጣም መልካም ነው የሚለውን ነገር ነው አይምሮ ውስጥ ልታስገባ የሚችለው። ሴት ልጅ subconsciously በጣም ነው test የምናደርገው by the way ማለት ነው። ያንን ከምናደርግበት መንገድ ደግሞ ዋነኛው ይህ ነው። No ስትላት ማየት ትፈልጋለች። አልችልም፣ አይሆንም፣ ልክ አይደለም፣ መሪ እንደሆንክ ገባችሁ ብዬ አስባለሁ አይደለ? ያንን ጥንካሬ ነው ማየት የምትፈልገው እንጂ በእሷ ፍቅር ምክንያት ደካማ እንደሆንክ፣ እሷን ህይወት ውስጥ ለማስገባት ብለህ ወይም እሷ እንድትወድህ ብለህ መልካም እንደሆንክ እንድታስብ፣ ያ nice ነት የመጣው እሷን ስለወደድክ እንደሆነ፣ በሀሳቧ የምትስማማው፣ በሁሉ ነገር እሺ የምትላት አቅም ስለሌለ፣ ማንነት ስለሌለ፣ ድንበር እንደሌለ እንድታስብ አታደርጋት። ፈለገችም አልፈለገችም ላፍቅረው ላክብርም ብትል አትችልም ይህንን የምታደርግ ከሆነ። ስለዚህ no ማለት ግድ ነው። Nice ነት በጣም ውበት ነው። በጣም ግን ጠንካራ መሆንን ማስረዳት። እነዚህን ለምሳሌ ነው የጠቀስኩት። እጅግ በጣም ብዙ ነገሮች ሊኖሩ ይችላሉ። ማድረግ የማትፈልጋቸው፣ ማድረግ የማትችላቸው፣ ደስ የማይል ስሜት የሚሰጡ፣ ለነዛ በሙሉ በድንበርህን ክፍት አድርገህ ስለወደድካት ብቻ እንዳትጠብቃት ወይም ገብታ እንደፈለገች እንድትሆን አትፍቀድላት። ይሄንን የምልህ የምትፈልገውን ወይም ይሆናል ብለህ የጠበቅከውን ውጤት ስለማይሰጥ ነው። በፋንታው የሚከፍልህ አንተን እንዳታከብርህ ነው የሚያደርጋት ሴት ልጅ። ሁለተኛ፣ Insecure ከሆንክ፣ በራስህ ማታምንና ማትተማመን ከሆነ ሴት ልጅ በፍጹም አታከብርህም። በራሱ የሚያምንና የሚተማመን ወንድ እንዲሁ ያስታውቃል። የማንንም ክብር አይጠይቅም። የራሱን ዋጋ ከማንም አይጠይቅም። Insecure መሆንህን ግን የምታውቀው especially ደግሞ ፍቅር ሲይዛችሁ ከአንድ ሴት ጋር እጅግ በጣም የምታጡት ነገር ነው። የመጀመሪያው የምታደርገው ቅናት ነው። ቅናት በጣም በጥቃቅንና አነስተኛ ጉዳዮች አንተም በማይመጥኑ እሷንም define በማያደርጋት ነገር እጅግ በጣም ጥልቅ የሆነ ቅናት ውስጥ ገብተህ react የምታደርግበት መንገድ እጅግ በጣም በራስህ ማትተማመን ወይም የደህንነት ስሜት ለእሷ እንደሌለህ የሚገልጽ ነው። በጣም በተደጋጋሚ የሆነ validate መደረግ መፈለግ፣ ከዛ ባሻገር ደግሞ በጣም በትልቁ ትወጂኛለሽ የሚል ጥያቄ፣ አሁንም ትወጂኛለሽ፣ እርግጠኛ ነሽ ትወጂኛለሽ የሚሉ ጥያቄዎች insecure እንደሆንክ ወይም ያለሷ ፍቅር መኖር የማትችል ሰው መሆንህን እሷ እንደዛ አድርጋ ነው ወይም define የምታደርገው ወይም ለእሷ የሚገለጽላት። እነዚህ ቃላቶችን ደጋግማ በሰማች ቁጥር አንተ react የምታደርጋቸው መንገዶች በተለይ ከእሷ እውነታ ጋር ወይ ጭራሽ ወይ አንተን ለማስቀናት ባላረገችው አሊያም ያስቀናል ብላ በማታስበው real life ፏን ስትኖረው የምታደርጋቸው ነገሮች ቀስ በቀስ በተለይ ደግሞ በተደጋገመ ቁጥር ለአንተ ያላትን ክብር እንድታጣ ታደርጋለች። ክብርህን ስታጣ ለአንተ ያላትም ስሜት አብሮ እየጠፋ እንደሚሄድ ማወቅ መቻል ትችላለህ። ወይም እያለማመድካት ነው። እንደምትወድህ እሺ ብላ አብራ ከሆነች ከዛ በኋላ ድርጊቷን ማየት ነው። ድርጊቶቿ አንተን የሚያሙ especially ያየኸው ወዲያው ቅናተኛ ወይ ስሜታዊ የሚያደርግ ሳይሆን ልብህ ምን ይልሃል፣ የምትሰበስበው information እንደማትወድ ነው የሚነግርህ። ድርጊቶቿ ከቃሎቿ match አያደርጉም። እነዚህ ናቸው መመለስ ያሉበት እንጂ ባየኸው ባላየኸውም በሰማኸውም ነገር ላይ react የምታደርግበት መንገድ ቅናተኛ መሆኑ ወይም insecure መሆኑን ለሴት ልጅ እንዳይነግርብህ መጠንቀቅ። አስሬ መስማት የለብህም። ከፍቅር ቃላቷ ጀምሮ በሆነ ነገር በምታደርጋቸው ነገሮች በሙሉ excitement ቷ በጣም እንዲታይ መፈለግ ወይም ጉጉቷ ለአንተ ያላትን ፍቅር በሆኑ መንገዶች እንድትገልጽልህ ወይም ያደረግከውን ነገር እንደተቀበለች እንድታሳይህ አትጠብቅ። ወይም የምትጠብቀውን ነገር መቀነስ መቻል አለብህ። በዛ መንገድ ነው secure መሆን የምታየው ማወቅ ያለብህ ወይም ማረጋገጥ ያለብህ። የዛኔ ታከብራለች። ነገር ግን ይሄ quality ከሌለህ አንተን ላለማክበር ትገደዳለች ሴት ልጅ። ሶስተኛ unambitious የሆነ ወንድ ወይም ሰነፍ ብለን የምንጠራው ወንድን ሴት ልጅ መጀመሪያ ልታፈቅርህ ልትወድህ ትችላለች። ብዙ ጊዜን ስለምታገኝ፣ በጣም ትኩረት ስለምትሰጣትና ስለምትንከባከባት ልትፈልግህ ትችላለች። ነገር ግን እየቆየ በሄድክ ቁጥር የስሜት ጥገኛ እንደሆንክ፣ አላማ ህልም እንደሌለክ ሲገባት ወይም ምን እንዴት ነው አላ provide የሚያደርግ ወንድ የነገ ህይወታችን የሚያሳስብን ወይም ነገ ምንም እንደማሰጣት ዛሬ ቢኖራት ልታደርግ ትችላለች ወይም እስከ መጨረሻውም ልታደርግልህ የምትችል ብትሆን ነገር ግን ለአንተ ያላትን ክብር ታጣለች። ስለ ክብር ደግሞ ለእናንተ የሚነገር ነገር አይደለም አይደለ? በጣም የምትፈልጉት ነገር ነው። ስሜቱም እንደተወደዳችሁ የሚሰማችሁ የሚያም ነው። ቀለል አድርገህ የምታይ ወንድ ልትሆን ትችላለህ። ምናልባት ቤት ውስጥ ስታድግ በጠንካራና በጀግና ሴት ልታድግ ትችላለህ። እሷ ለፍታ ለቤቷ ስታደርግ አይተህ ሊሆን ይችላል። የምታገባት ወይም በጣም የምትወዳትም ሴት እንደዚህ አይነት ሴት ልትሆን ትችላለች። ነገር ግን የራስህን quality ወይም አንድን ወንድ ልጅ የራሱ የሆነ ነገር አለው ብሎ የሚገልጽ፣ የሚጥርለት፣ የሚኖርበት ወይም ከሷ ውጭ life ሊኖርህ ይገባል። እነዛ life ኦች ላይ focus ስታደርግ፣ ስታድግ፣ ነገ የሚያምር ነገር እንዳለህ ስታቅ ነው ሴት ልጅ ፍቅርም ክብርም ጠንካራ ለአንተ የሚኖራት። እንዳልኳችሁ ስሜት ነው። የፍቅር ስሜት ወይም መውደድ ከአንድ ሰው ጋር ለጊዜው ሊያቆየን ይችላል። ነገር ግን የሚያቆየን በጣም ለረጅም ጊዜ ምንድነው? መከባበራችን። ብዙ ነገር ሊኖር ይችላል። ወንድ ልጅ ደግሞ basically እሱ ነው አይደለም? ስለዚህ የግዴታ ambition ሊኖርህ ይገባል። የምትኖርለት፣ የምትሮጥለት አላማ፣ ጎል፣ ሰዎች ሊኖር፣ ቤተሰብ፣ ጓደኛ ሊኖርህ ይገባል። ከእሷ ውጭ life እንዳለ ስታቅ የምታከብረው፣ የምትወደው፣ ጥግ ድረስ ይዘህ የምትሄደው፣ ሌላ attention የምትሰጠው ህይወት እንዳለ ስታቅ ነው የምታከብርህ። ሰነፍ ከሆንክ፣ ለራስህም ለሌሎቹም ግድ እንደሌለህ፣ ህይወትህን ለነገም ለዛሬም ግድ እንደሌለ ካወቀች ሴት ልጅ አታከብርህም ወንድሜ። አራተኛው ከድርጊት የጸዳ ቃላቶች ባለቤት ከሆንክ ሴት ልጅ ማታከብረው ወንድ ትሆናለህ። ስንወድ ብዙ እንሰክሳለን፣ ብዙ ልናወራ እንችላለን፣ ይመስለንም ይችላል የምናደርገው ነገር ግን በራስህ መጀመሪያው ከራስህ ጋር ያለህ relationship፣ ለራስህ ያለህ እይታ፣ ለራስህ የሰጠው ክብር፣ ለራስህ የሰጠኸው ዋጋ ከፍታ ያንን ይወስነዋል። ያ ደግሞ አሁን እሷ ልክ ስታፈቅር ወይ ስትወዳት እሷን impress ለማድረግ ሊሆን ይችላል፣ ህይወት ውስጥም ለማቆየት የምትነግራት ነገሮች ሊሆን ይችላሉ። በዋናነት ደግሞ እኛ የምንፈልገው ነገር አለ አይደለ? እንድትቀየር ነው። Especially financially ሊሆን ይችላል፣ በስራ ጉዳይ ሊሆን ይችላል፣ ምናልባት በባህሪዎችን ጉዳይ ሊሆን ይችላል። እሷን እንድትቀየርበት የምትፈልጋቸውን ነገሮች እንደምትቀይራቸው ወይም አንተ ራስህ እንደምትቀየር ቃል ትገባላታለህ። ነገር ግን በተመሳሳይ ቦታና በተመሳሳይ ድርጊትና በተመሳሳይ ማንነት ትይዝሃለች። አንተ አምንኸው ወድኸው ለየትኛውም ሊሆን ይችላል፣ ዝቅ ያለም ከፍ ያለም ማንነት የወደድከውና የተቀበልከው የምትኖርለት ማትቀይረው እንደሆነ የምታውቀው ከሆነ ያንን face እንድታደርግ ነው እድል መስጠት ያለብህ እንጂ ለሴት ልጅ እንደምትቀይረው ቃል ገብተህ ግን በቃል ማትገኝ ከሆነ definitely ሴት ልጅ ለአንተ ያላትን ክብር ታጣለች ወንድሜ። ነገር ግን እኔ የምወደው ማንነቴ ነው ብለህ እንድታምነውና እንድትቀበለው ካረካት ጠንካራ እምነትና ለራስ ክብር እንዳለ ለምትወደው ነገር ሊሆን ይችላል፣ ላለህ ባህሪ ሊሆን ይችላል፣ እንዳለህ ሲገባት ያንን አምና ከተቀበለች already እንዳከበረች ትገልጽልሃለች። Match የማያደርጉ ድርጊቶችን ቃል ትገባላታለህ። እንደዚህ አደርጋለሁ፣ በዚህ እወጣለሁ፣ በዚህ እገባለሁ። ነገር ግን ወደ ተግባር ብዙ ጊዜ ካልተቀየረ especially በጣም ነው የሚጎዳክ። ቀስ እያለ ሰዎች፣ ፍቅረኛ ብቻ አይደለም ሰዎች እንኳን በቃሉ ማይገኝ ነው፣ ራሱን አያከብርም ወይ ራሱን አይወድም ይሉካል። ስለዚህ እዚህ ላይ ጠንቅቀህ መስራት አለብህ። ሰዎች define እንዲያደርጉ እድሉን አትስጣቸው፣ ወይም አስተያየት እንዲሰጡብህ ወይም ቃል አባይ ነው እንዲሉ አትስጥ። አንተ እኔ ማን ነኝ የሚለውን ጥያቄ መልስ። ለራሴ ምን ያህል ክብር አለኝ? ምን ያህል ቦታ አለኝ? ራሴንስ ምን ያህል ወደዋለሁ? ሰዎች የሚናገሩኝ አይነት ሰው ነኝ የሚለውን ጥያቄ ከመለስክ ለእሷ እድሉን አትሰጣትም። ነገር ግን already ወደሃት ከሄድክ በኋላ በቃላት በፍጹም ራስን ልታስከብር አትችልም። ያንን ነው ማወቅ ያለብህ። አምስተኛው ሴቶች የማያከብሩት የማያከብራቸውን ወንድ ነው። ሴት ልጅ ወንድ ልጅ ካላከበራት በእርግጠኝነት የምነግርህ ጠብታ ፍቅር ለእሷ እንደሌላት ታምናለች። በተደጋጋሚ ደግሞ ይሄ ስሜት ከተሰማት ትቀበለዋለች ማለት ነው። ራሷን ታለማምዷለች። ልማድ ደግሞ የማንነታችን ውጤት ነው ወይም የነገ ውጤታችን ነው የሚሆነው። አታስለምዳት። በሰዎች ፊት ሊሆን ይችላል፣ በጓደኞቿ ፊት ሊሆን ይችላል። Even ነው ምልህ ለሌላ ሴቶች የምትሰጠው ቦታ፣ የምትሰጠው ክብርም ሆነ የምትጠቀመው ቃላቶች በእርግጠኝነት ለአንተ ያላትን ስሜት shift ያደርጋል። ሴት ልጅ እሷን በጣም ስለምትወዳት እንደምታከብራት ሊሰማት ይችላል። የሆነችን አስተናጋጅ ዝቅ ስታደርጋት ካየች ግን ትዘጋለህ። በቃ የዛኔ ያበቃል። የውሸት እንደሆነም እሷንም ያከበርካት። ይህንን ድርጊትህን አንተ እሷ እንድታከብር ብለህ ሳይሆን በራስህ ሰዎች እንዲያከብሩ ከፈለግ ሰዎችን ማክበር እንዳለብህ ማመን መቻል አለብህ። የወደድካትን ሴት፣ ፍቅረኛ ብለህ ልጠራት የፈለግካትን ወይም የምትጠራትን ሴት ደግሞ ማክበር ግዴታክ ነው። ክብርን እንዴት ነው ለሴት ልጅ መግለጽ የምችለው ካልክ ተወው እሷን፣ አንተን እንዴት ነው እንድታከብር የምትፈልገው የሚለውን መመለስ መቻል አለብህ። የዛኔ mirror እንደምናደርግ ነግሬያቸዋለሁ። የሰጣችሁትን አብዝተን ይመለስ፣ ያሳያችሁትን የማጉላት ተፈጥሯችን ነው። ይሄ እኮ ድራማ ወይም ያንን እናደርጋለን እያልኳቸው ተፈጥሯችን ነው። ብትፈልግም ባትፈልገው በዛው መንገድ ነው shape የምታደርጋት ሴት ልጅን ወይም training የምትሰጣት። አክብራት። ካላከበርካት ዛሬ ላንተ ባላት ፍቅር ወይም ላንተ ባላት ስሜት አንተን ማጣት ከመፍራቷ የተነሳ እያንዳንዱን ንቀትህን ወይም የምታደርጋቸውን ነገሮች ዋጥ አድርጋ ልትገፋ ትችላለች። ነገር ግን የጣለች ወይም ዝቅ ያደረገችው ቀን ክብርህን ላይመለስ፣ የሚሰማህ ስሜት even ለረጅም ጊዜ ከውስጥ አይወጣም። የስነ ልቦና ጉዳቱ ራሱ ሊያደርስብህ ይችላል፣ ዱቡዳ ስለሚሆንብህ። ከመጀመሪያው ጀምሮ ለራስ ስትል ራስን እንደምታከብር ማሳያም ጭምር ስለሚሆን ሴት ልጅን ማክበር፣ ስታከብራት ነው የምታከብር። ከናካት እጅግ በጣም ቀላል ነው የምትሆንም፣ ብታፈቅርም የጊዜ ጉዳይ ነው እንጂ ትንቅሃለች። ሀሳቤን እንደምትወዱት፣ እንደምትጠቀሙበትና እንደምትተገብሩት አልጠራጠርም። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።